የሚመስለኝ ከእነኚህ ሁሉ ሀገሮች በጣም በተለየ ሁኔታ የእነሱንም ሀገሮች የእነሱንም ተሞክሮ በመውሰድ የተለየና ምናልባት እንደው ከተሳካለት ተምሳሌታዊ ይሆናል ብዬ አስባለሁ። ለምን የሌሎቹ ሀገሮች ብዙ ጊዜ ከላይ ወደ ታች ነው። ይሄኛው ግን ከታች ወደ ላይ ነው። አንደኛ አጀንዳው ከታች ነው የሚመጣው። አጀንዳው ከላይ ተቀርጾ በዚህ ነገር ተወያዩ አይባልም። ልክ አሁን እንደ ህገ መንግስት ሲረቅ አስታውሳለሁ። ብዙ አንድ ሁለት ህገ መንግስቶችን አይቻለሁ። የኢህአዴግንም የቀድሞውንም መንግስት ህገ መንግስቱ አረቀቁት። ከዛ በኋላ ወደ እኛ መጣ። ወደ የቀበሌ ተሰበሰብንና ተወያዩ ተባልን። ሀሳብ ሰጠን። የኛ ሀሳብ ዝም ብሎ ከዚያው ከውይይቱ አላለፈም እና መጨረሻ ላይ ጸደቀ የተባለው ምንም እንትን የለውም። በኋላ ላይ ግን የራሱን ችግሮች ይዞ መጣ። ይሄ ግን አጀንዳው ራሱ ከታች ነው የሚመጣው። ህብረተሰቡን ምንድን ነው የቅድሚያ ቅድሚያ ምንድን ነው የምትሰጣቸው፣ እንደው ማብላላትና መግባባት መድረስ የምትፈልግባቸው አጀንዳዎች ምንድን ናቸው? ስለዚህ ይሄ coverage ኡ በጣም ሰፊ ነው የሚሆነው እና representation ኑ በጣም ሰፊ መሆኑ አንዱ ነው። ሁለተኛው ደግሞ ኢትዮጵያ ብዝሃነት በጣም የበዛባት ሀገር ነች። ሃይማኖቶች፣ ብዙ ሃይማኖቶች አሉን። ብዙ ብሔረሰቦች አሉን፣ የሚያምሩ ብሔረሰቦች አሉን። የወጣት ሀገር ነች። 70 ምናምን percent የወጣት ሀገር ነው። ሴት ሀገር ነች። 50 ምናምን 52% ሴቶች ናቸው ሀገራችን። እና አርብቶ አደርና አርሶ አደር ያለበት ነው። ፋብሪካ እንደሌላው ዓለም የተስፋፋበት አይደለም። ስለዚህ አብዛኛው ህዝባችን ወይ አርሶ አደር ነው ወይ አርብቶ አደር ነው። እና እነኚህን ባገናዘበ ከታች ወደ ላይ ተቀርጾ የሚመጣ አጀንዳ ራሱን የቻለ ለወደፊት እንደው የተሳካ ከሆነ ብዙ የሚያወያይና በተምሳሌት የሚወሰድ ነው የሚሆነው። ስለዚህ ያ ነው እንግዲህ የተለየ የሚያደርገው እሱ ነው ብዬ አስባለሁ። እንግዲህ ምንድን ነው፣ ብዙ ተግዳሮቶች ይኖሩታል። አልፎ አልፎ ያሉ ግጭቶች፣ የሰላሙ አለመርገብ፣ ይሄ ራሱን የቻለ ተግዳሮት ነው። ሀገራችን ሰፊ መሆኗ፣ ህዝባችን 120 ሚሊዮን መሆኑ፣ ያለን አቅም የበጀትም የመሳሰለው እና እነኚህ እነኚህ ነገሮች በተግዳሮቶች ልንወስዳቸው እንችላለን። እና በአሁኑ ሰዓት ያለንበት ሁኔታ ድህነታችን፣ ረሃቡ፣ ችግሩ፣ መከፋታችን፣ መሰደዳችን፣ መፈናቀላችን፣ እነኚህ እነኚህ ሁሉ እና የተለያዩ ትርክቶች መኖራቸው፣ በተለያየ ቦታ ደግሞ የተጀመሩ መፍትሄ ያላገኙ በማንነት በለው፣ በወሰን በለው፣ በራስን በራስን ማስተዳደር በለው፣ በእነኚህ እነኚህ የተዳፈኑ ወይም እንደ ተዳፍነው የነበሩ እንደ ቋያ የተቀጣጠሉ ነገሮች ይህንን የውይይት ሂደቱን ላይ ተግዳሮት ሊሆኑ ይችላሉ ብዬ አስባለሁ። በማደናቀፍ ሂደቱ እንግዲህ እነሱ እንዴት እንወጣቸዋለን? በሂደት በሚገባ በጥናት በተደገፈ ሁኔታ ከሄደን ልንወጣቸው እንችል ይሆናል ብዬ አስባለሁ። የዚህ የኮሚሽን ስራ የውይይት መድረክን መፍጠር ነው። ስለዚህ ማንኛውም አካል ግለሰብም ሆነ ቡድን ወደዚህ ወደ ውይይት መምጣት እፈልጋለሁ ብሎ በሚመጣበት ጊዜ አንከለክልም። በሌላ መልኩ ደግሞ መንግስታዊ ደግሞ መንግስት ደግሞ የሚባል አለ ሀገራችን። ስለዚህ እኛ መንግስት እኛን ሲያቋቁመን አካታች ሁኑ፣ አታግልሉ፣ ስራችሁን በትክክል ፈጽሙ፣ ለዛ አጋር ነኝ አጋዥ ነኝ ብሎ አዋጅ ሰጥቶናል። አዋጃችን ነው እኛ የምንከተለው። ስለዚህ ማንኛውም ወደ እኛ ወደ ውይይት የሚመጣን አካል የመቀበል ኃላፊነት አለብን፣ ግዴታም አለብን። በዛ ሂደት ውስጥ እንግዲህ ወደ ውይይት የሚመጣው ሰው ምን አይነት ሰው ነው? ሁልጊዜ ውይይት ማለት ወደ መግባባት እንደርሳለን የሚሉ ሁለትና ከዛ በላይ ያሉ ሰዎች የሚገናኙበት መድረክ ማለት ነው። በአወያያቸው ውይይት የሚያካሂዱ ማለት ነው። ስለዚህ አሁን እኔ እናንተ ስንወያይ ሁለታችንም በቃ እንወያይ ተባብለን፣ ግን እኔ ሽጉጤን ይዤ እመጣለሁ ብልህ፣ አንተም ሽጉጤን ይዤ እመጣለሁ ብለህ ጠረጴዛው ላይ ሽጉጥ አድርገን የምንነጋገር ከሆነ ውይይት አይባልም። ምክንያቱም መጀመሪያውኑ ለሰላም የተዘጋጀ ውይይት አይደለም ማለት ነው። አንተም ሽጉጥ ይዘሃል፣ እኔም ሽጉጥ ይዣለሁ። ነገር ግን አንተ አይ እኔ ሽጉጥ አያስፈልገኝም ከእንግዲህ ወዲያ፣ የውይይቴ ዓላማም ሽጉጥ አያስፈልግም በሚል ነው ብለህ ከምትመጣ ከሆነ እኔም መሳሪያ የለኝም፣ አንተም መሳሪያ የለም፣ አወያያችንም እርግጠኛ ይሆናል። ነፃ ሆኖ ሁለታችንን ያህል እነዚህ ሰዎች ለሰላም ነው የመጡት፣ ስለዚህ ተወያይተው አንድ ደረጃ ላይ ለመድረስ ነው አይነት አካሄድ ከሆነ ይሄ ኮሚሽን የመቀበል ኃላፊነት አለበት።
ግን በራሳቸው ባይመጡስ? እንደው መሳሪያ የያዙት ሰዎች በራሳቸው አልመጣም ቢሉ፣ ሌሎቹ ግን ራሳቸው ውይይት አድርገው ጨርሰው dialogue ተፈጸመ ቢባል ያኛው አካል ሳይካተትበት ሀገራዊ ሁሉን አቀፍ ምክክር ነው ማለት ያስችለናል?
እንግዲህ ለውይይት እኮ ዋናው ቅድመ ሁኔታ ምንድን ነው? ራስን ለሰላም ማዘጋጀት ነው አንድ። ሁለተኛ ግን ለውይይት ራስን ማዘጋጀት ነው። የውይይትን ጽንሰ ሀሳብ በሚገባ ተረድቶ ራስን ለውይይት ማዘጋጀት ማለት ነው። ይሄ ሁለቱ ካሉና ዓላማው ግልጽ ከሆነ እነኛ ሲመጡ መጀመሪያውን ለሰላም መጥተዋል ማለት ነው። መጀመሪያውኑ ግን ለውይይት አይ እኔ አልወያይም የሚል አካል ካለ ወደ ውይይቱ አልመጣም ማለት ነው። ስለዚህ አሁን አንተ እንዳልከው ተስፋ የምናደርገው ከደቡብ እስከ ምስራቅ፣ ምዕራብ፣ ሰሜን ድረስ ያሉት የኢትዮጵያ ወገኖቻችን፣ ህዝቦቻችን ጦርነት ሰልችቷቸዋል። ሰላምን ይፈልጋሉ። ችግራቸው ምንድነው? ሰላም እንዴት ይመጣል የሚለውን ወይም አላወቁትም ወይም አውቀውት እንዴት እንደሚገቡበት አልገባቸውም። ምክንያቱም ጦርነቱን አዩት። በጦርነት ላለፉት 40 50 ዓመታት ታግለን ተዋግተን ተዋግተን ያተረፍነው ነገር ምንም የለም። ስለዚህ ምንድን ነው የሚሻለው? እንወያይ። አሁን አንተ የምትለውን ሂደት ሊያግዙ የሚችሉ የተለያዩ ተቋማት አሉ። ለምሳሌ ሃይማኖት ተቋማት፣ ሀገር ሽማግሌዎች ምን ይሰራሉ? እነሱ ያደራድራሉ፣ ያስታርቃሉ። ስለዚህ ተደራድሮና ታርቆ ወደ ውይይት መምጣት ይቻላል። ለምሳሌ እኔ እናንተ የተጣላንበት ነገር ቢኖር ሽማግሌዎች ይመጡና በቃ አንተም ተው አንቺም ተው ወይም አንተም ተው አንተም ተው ይሉናል። በቃ ከዛሬ ጀምሮ ታረቁና ያስታርቁናል። እንታረቃለን። ግን ያ እርቃችን ምናልባት እድሜ ላይኖረው ይችላል። ለምን? Core ችግሩን፣ መሰረታዊ የሆነ ችግሩን አልተወያየንባቸውምና ወደ መግባባት አላመጣናቸው። ስለዚህ በምንድን ነው እኔ እናንተ የታረቅነው? በተጽዕኖ ነው። ወይ ሃይማኖት እግዚአብሔርን ፈርተን ነው፣ ወይ ቄሱን ወይ ሼኪውን ወይ ወጋዙን ወይ ሱልጣኑን ፈርተን ነው የታረቅነው። በዚያ ምክንያት ከተወሰነ ጊዜ በኋላ እንደገና ምን ይሆናል? ሰበብ ፈልገን ወደ መጣላቱ እንሄዳለን። እንዲህ አይነት እርቆች ሀገራችን ውስጥ ሚሊዮኖች ተካሂደዋል። በዚህ ምክንያት በየቦታው የሚፈነዱ ጠቦች በሬ ይታረዳል፣ እርቅ ይደረጋል፣ ዱዓ ይደረጋል፣ ጸሎት ይደረጋል፣ ይለያያሉ። ከአንድ ወርና ከ2 ወር በኋላ ደግሞ ሌላ ፈንድቶ ታያለህ። የውይይት ዓላማው ግን ምንድን ነው? እነኚህ በየጊዜው የሚፈነዱ ነገሮች መፍትሄ እንዲያገኙ ማለት ነው። ስለዚህ ዋናውና ትልቁ ስራ ሁሉም ተዋንያን ወደ መድረኩ እንዲመጡ ማድረግ ነው። ለዚህ ነው ወደ ህዝብ የሚኬደው። ለዚህ ነው ቅድሚያ ለህዝብ የተሰጠው። እኛ አሁን እያወያየን ማነው እያነጋገርን ያለ ነው civic societies፣ ብልጽግናን አላናገርንም ወይም ሌሎችን ፓርቲዎች አላናገርንም፣ እንደርሳለን በሚል ነው። ለምን? እነኚህ civic societies ወይም ደግሞ የማህበረሰብ ክፍሎች ናቸው ህብረተሰቡ በታች ወርደው ከህብረተሰቡ ጋር ያሉት። ስለዚህ ያ ያ ስላለ አሁን አንተ የምትለውን ነገር እኔ አስቀድሞ predict ማድረግ ወይም ደግሞ እንደዚህ ይሆናል ብሎ መናገር ይከብደኛል። እኛ ዳር ያለን እዚህ መሀል ያለን ሰዎች ሁኔታዎችን በሚገባ ህጉን ቀርጸን፣ ስነ ምግባር ደንቡን ቀርጸን ታች ድረስ ካለው ህብረተሰብ ድረስ እንዲደርስ ማድረግ ነው። ህጉ አዋጁ ጉልበት ሰጥቶናል። አዋጅ እንዲረቅ ሁኔታዎችን ታመቻቻላችሁ። አዋጁን ግን አምጥታችሁ ደግሞ አንጥራችሁ አወጥታችሁ ደግሞ ወደ ውሳኔ እንዲኬድ ወደ ውይይቱ የምትመልሱት እናንተ ናችሁ ተብለናል። ስለዚህ ኃላፊነት አለብን። የመጨረሻው ኃላፊነት የኛ ነው። ከዛ በኋላ ያ የውሳኔ ሀሳብ መተግበሩን ደግሞ መከታተል ደግሞ ኃላፊነት ሰጥቶናል። መንግስትንም ጭምር የመከታተል ኃላፊነት ሰጥቶናል። ይህን አልሰራም፣ ተወካዮች ምክር ቤት ይህንን ብለን ነበር፣ ይህንን አልሰራም ብለን monitor የማድረግ ደግሞ ኃላፊነት አለ። ስለዚህ አሁን አንተ ያልካቸው አካባቢዎች ለምሳሌ ሰላም በደፈረሰበት አካባቢ የሚሰሩ ስራዎች አሉ። የደፈረሰው ሰላም እንዴት ጋብ ሊል ይችላል? እንዴት ሁላችንም ወደ ውይይት ልመጣ፣ መጀመሪያ ደረጃ የውይይትን ጽንሰ ሀሳብ ታች ድረስ እናደርሳለን። ምን ማለታችን ነው? እኛ ወሰን ልናካልል አይደለም። እኛ አንተ ይሄ ነህ ይሄ አይደለህም ለማለት አይደለም። አንተ ራስህ ይሄ ነኝ ወይም ይሄ እንደዚህ እንዳልሆን እነኚህ እነኚህ ነገሮች እንቅፋት ሆነውብኛልና ልወያይባቸው ብለህ ራስህ ነህ ተወያይተህባቸው ወደ መፍትሄ የምታመጣቸው። ማነህ አንተ? ህዝብ። ለዚህ ነው ህዝብ ለህዝብ አዋጁን ቅድሚያ የሚሰጠው በዚህ ምክንያት። ደጋግሜ እንዳልኩ ግን ያ ህዝብ የሚለው ነገር በሌሎች ማህበራዊ አንቂዎች፣ ከዛ በተሻሉ በወጡ የፖለቲካ መሪዎች ወይም በመሳሰላቸው ወይም ጉልበትም ባላቸው አንደበትም ባላቸው ያ ነገር የተወሰነ ተጽዕኖ አይደርስበትም ግን እያልኩ አይደለም። ስለዚህ ዞሮ ዞሮ ትልቅ ስራ ይጠይቃል የሚባለው ለዛ ነው። እና ምንድነው ዞሮ ዞሮ ልል የምፈልገው ነገር ምንድነው? ሰላም አስፈላጊ ነው። ሰላም በደፈረሰበት ቦታ ሄደህ ህዝቡን አይ ዛሬ ውይይት ተወያይ ብትለው ቅድሚያ የሚሰጠው እዛ አካባቢ ጦርነት መቆሙን ሊፈልገው ይችላል። እዛ አካባቢ መሰረታዊ የሆኑ ነገሮችን ማግኘቱን ሊፈልገው ይችላል። እነኚህ ስራዎች ግን በሌሎች ተቋማት ደግሞ እየተሰሩም ነው፣ የሚገባ ይሰራሉ፣ ውጤታማ ይሆናሉ ብዬ አስባለሁ።